የተባበሩት መንግስታት የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ አሳሰቡ። ኢትዮጵያና ደቡብ ሱዳን ለናይል ተፋሰስ የትብብር ማዕቀፍ ትግበራ በጋራ ለመንቀሳቀስ ተስማሙ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተመድ 79ኛው ጠቅላላ ጉባኤ ጎን ለጎን ከደቡብ ሱዳን የውጭ ጉዳይ ሚኒስትር ጋር ተወያይተዋል። ኢትዮጵያ በፓኪስታን የሚገኙትን አምባሳደሯን ጨምሮ ሌሎች ልዑኮችን ባካተተው የዲፕሎማቲክ ኮንቮይ ላይ የተፈጸመውን የሽብር ጥቃት አወገዘች። የግብርና ሚኒስትሩ ዶክተር ግርማ አመንቴ በእንስሳት ጤና ኢኖቬሽን ማዕከላትና ክትባቶች ላይ ባተኮረው ዓለም አቀፍ ጉባኤ ላይ እየተሳተፉ ነው። ሚኒስትሩ በመድረኩ ላይ ባደረጉት ንግግር የእንስሳት ጤናና ፈጠራ ለአፍሪካ ሀገራት ስላለው አስፈላጊነት አብራርተዋል። የመስቀል ደመራ በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ እንዲከበር አስፈላጊው ቅድመ ዝግጅት መጠናቀቁን የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ አስታወቀ።